ተውት ከፍቶ ይደር ሪምቧ፣ ያስታውቅ የለም ወይ ሪምቧ፣ በላይ መንደር ሪምቧ፣ ኧረ በላይ በላይ ሪምቧ፣ ና ወንዱ ና ወንዱ ሪምቧ፣ አላስኬደኝ አለ ሪምቧ፣ ሽፍታው በመንገዱ፣ ሽፍታው በመንገዱ።
ኢትዮጵያዊነቱ የማይደራደር፣ ኢትዮጵያ ኢትዮጵያ እያለ ቋጥ እስኪልም ድረስ ብትረግጠው ኢትዮጵያ የሚለው አማራ ነው። Even ሁላችንም የየክልል ቅንጥብጣቢ ባንዲራ ሲኖረን አማራ ግን የራሱ ባንዲራ የለውም። የኢትዮጵያ ባንዲራ ነው ያለው ባንዲራ። የማሸነፉ ሚስጥር ነው። ዛሬ ህፃናት እየታፈሱ ከከረምቡላ ቤት ከምናምን አዲስ አበባ ህፃናት ከወላይታ የሚመጣ፣ ከዚህ ከደቡብ የሚመጣ፣ ከተለያየ ቦታ ለስራ የሚመጣ፣ እለወጣለሁ የሚል፣ ቤተሰቤን እጦራለሁ ብሎ በሰፈር ሳይታጠር፣ በክልል ሳይታጠር፣ በወረዳ በዞን ሳይታጠር ሰፊ ናት ኢትዮጵያ የኔ ናት ብሎ የሚያምነው የኢትዮጵያ የደቡብ ልጅ አዲስ አበባ የገባ ሁሉ እየታፈሰ ነው። ዝም ብሎ መሰላችሁ አፈሳው? እየተዠለጡ ነው የሚሰለጥኑት አሉ ስለማይፈልጉ። በግልጽ መፍታት፣ መግጠም፣ ምላጭ መሳብ የሚለማመዱት ክላሽ ይሰጠዋል። መጋዘን እንዴት ማውጣት እንዳለበት ካርታውን እንዴት አድርጎ ፒስተኑን አውጥቶ ማጽዳት እንዳለበት ጭሱን መግጠም፣ ማቀባበል፣ መተኮስ። ከዛ ውጪ ምንም አይነት የጦር ቴክኒክ የለም። ይገባል፣ ረሚም ይሆናል። እንኳን እሱ የአዲስ አበባ ህዝብን በስነ ልቦና ጎድቶ እስፋልት ላይ ማይሄድ ታንክ በቀን በዚህ ዘመን እኮ በዚህ ደረጃ አይደደብም፣ አይደደብም። በዚህ ዘመን አሜሪካን ያለሁበት state ኮሎራዶ የአሜሪካን የወታደራዊ military ኃይሏ ትልቁ ካምፕ ያለበት ቦታ ነው። በጣም የሚገራርሙ የጦር መሳሪያዎች ያልፋሉ። የሚያልፉበት ቦታ አለ፣ የተለካ ቦታ ከማህበረሰብ ውጪ ሰውን ስነ ልቦና እንዳይጎዳ። እዚህ የምንለው ነው። United ነን እንግዲህ ከተለያየ ዓለም የመጣ ማህበረሰብ ነው ያለው። ሰው ስነ ልቦናው እንዳይጎዳ፣ ምክንያቱም ለ training ይወጣል፣ ብዙ ነገር ይወጣል። በትልቅ ይሄ ዕቃ በሚጭነው ባቡር ተጭኖ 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 ይኸውልህ ይናፍቅሃል። ባቡሩ የሚያልቅበት የሚወጣው ታንክ የሚወጣው መሳሪያ መሳሪያ አለኝ ትላላችሁ። ደግሞ የቆየ የድሮ ቴክኖሎጂ ኦራል አይፋ ምናምን ዙ 23 ምናምን፣ ዓለም እኮ አንተ ሰልጥናለች። ቤት ቁጭ ብሎ የሚታኮሱት መሳሪያ አላቸው። ያ የቆየ ታንክን ይዘህ ትገባለህ። ህዝቡን ስታሸብር ከረምክ። በሰማይ ሰማዩ የኛ ነው፣ ምድሩም የኛ ነው። የአዲስ አበባን ህዝብ በስነ ልቦና መጉዳት፣ የሚያስቀድስ ሰውን ቅዳሴ እስኪታጎን ድረስ መጉዳት፣ ሰው ታክሲ ሹፌር መንገድ እስኪጠፋው ድረስ ሰዎችን ጭኖ ወዳልሆነ ቦታ እስኪሄድ ድረስ በስነ ልቦና የጎዳው ያ ሰራዊት የዛል አማራ ክልል ከገባ አርዳ፣ ካልሞተብህ አርዳ። እናቶች ይጠይቃሉ። ያን መከላከያ ሰራዊት ይዘህ ገባ፣ ቀበቶ አስፈታለሁ ብለህ ብርሃኑ ጁላ ቀበቶ አስፈታለሁ ብለህ ሰው ቤት አይደረግም፣ እንዲህ አይደረግም። እንዴት ነው ሰው ያሳደገውን ልጅ ዝም ብለህ ገብተህ የምትቆነጥጠው? እንዴት ነው ሰው ስንት የለፋበትን፣ ስንት ፕሮጀክት ያደረገበትን፣ ስንት እናቶች በማህፀናቸው 9 ወር ከ5 ቀን ያረገዙትን፣ ስንት የልጃቸውን እርግጫ፣ ስንት የልጃቸውን ሽታ፣ ስንት አምሮት፣ ስንት ፍላጎት፣ ስንት አለመመቸት የያዙትን እንደ ቀላል ነገር ቀበቶ አስፈታለሁ ብለህ ሄድክ። በመጀመሪያው ቀን ብርሃኑ ነው እየሮጥክ የመጣኸው አዲስ አበባ። አማራ ክልልም አትገባም፣ አንተ አታዋጋም። እዚህ ሆነ ከ situation room እያልክ፣ situation room እያልክ ታስበላለህ ህዝብ። መብራንን ማድረግ የምታገኙት እናንተ። አንድ ወታደር በትንሹ 7 ዓመት ይፈርማል ወታደር ቤት ሲገባ ወዶ።
አማራን እንኳን በ genocide ገፍተው ገፍተው አማራ ነኝ ብሎ ለ survival እንዲቆም ያደረጉት አስገድደው። አሁን እምቢ ማለት አይችልም። አማራ አይደለሁም ማለት አይችልም። በጥይት ነው ነኝ በል የተባለው፣ በግድያ ነው ነኝ የተባለው፣ በማፈናቀል ነው ነኝ እንዲል የተደረገው። ሀገር አሳጥቶት ርስቱን ነጥቀውት ታሪኩን አጥለሽተው ነው ነኝ ያስባሉት።
አገር ጋና አይደለም አይደግፈው ጠጠር፣ አውሬ መች ጠፋን ደን ቢመነጠር።
የመጣው ቢመጣ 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 ማንም አይመልሰው
በአገሩ ለመጣ።
የመጣው ቢመጣ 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 ማንም አይመልሰው
በአገሩ ለመጣ።